ምርጥ ዘይት እናደርጋለን። የፈላ ዘይታችን ላይ ነጭ ሽንኩርት እናደርጋለን። እዚህ ጋር መኮረኒያችን እየተዘጋጀ ነው። በመቀጠል pepper፣ ማጂ እና ነጭ خبزة ነው ናሽፋ እናደርጋለን። ከዛ እንደዚህ ከቁላላም በኋላ ክሬም መጣበህ እናደርጋለን። አንድ ማንኪያ جبن ፑክ ይኸው እንደምታዩት ይህን ይመስላል ሱሱ ማለት ነው። እዚህ ጋር መኮረኒያችን እየበሰለ ነው። ከዛ ለብቻ ነው የምቀቅሉት። እዚህ ጋር ደግሞ ከሽንኩርት ነፃ የሆነ ትሰራላችሁ ሱስ ማለት ነው። ቻናሌን subscribe አድርጎ የተለያዩ ምግቦች እየሰራሁ አሳያችኋለሁ። የምትፈልጉትን ምግብ ደግሞ ጠይቁኝ። ያው እንደምታዩት መኮረኒያችን እየበሰለ ነው። ያው በጣም እንዳይጨማለቅ አድርጉት። ያው በፈለጋችሁት የፈለጋችሁት ዲዛይን አለ። እዚህ ጋርም ሶሱ ያው ብስሚላ እንደዚህ ሶሳችሁን ክሬሙን እና جبن ታደርጋላችሁ። Pepper በርበሬ ነው ታደርጋላችሁ። ሳልሳ ትንሽ። ከዛ በመቀጠል እዚች ጋር ትንሽ ቀስቴር ታዘጋጃላችሁ እዚህ ጋር። ከዛን እንትን መዞረላ የፒዛው ታዘጋጃላችሁ። ይህ جبن ቡክ ነው። ቅድም አንድ ማንኪያ አድርጌያለሁ ሱሱ ላይ። ስለዚህ አብረን እንቆይ ትንሽ። እሺ፣ አጥለል ያለው መኮሮኒ በዚህ ከተዘጋጀ በኋላ የሱሳችን እንደምታዩት ብስሚላ ያው መኮሮኒያችንን እንጨምራለን። ብስሚላ ይኸው እንዳያችሁት ቅድም ካዘጋጀው በኋላ ቀስቴር ላይ አድርጌ فرن አስገባዋለሁ። ለምንድን ነው فرن የሚገባው? Cheese ስላለ cheese ኡን ትንሽ እንዲያያይዘው ነው እንጂ ችግር የለውም። እንደዚህ ካረግን ቀስቴራችን ይሸፈናል። በቃ በጣም ቀላል ለፍጥነት ማለት ነው። የፍጥነት እራትም በፈለጋችሁ ሰዓትም እርቧችሁ ታዘጋጁት ነው። Cheese የተያያዘ ነው ትንሽ። ያው እንግዲህ እንደዚህ በሆነ መልኩ አዘጋጅተናል። بالعافية ቤታችሁ ሰርታችሁ ተጠቀሙ። እንደዚህ ቀስቴራችን ይመስላል። Oven ይገባል። ከ10 ደቂቃ ምናምን በኋላ ስታወጡት በጣም የሚጣፍጥ እራት ይሆናል ማለት ነው። Subscribe፣ like በማድረግ ቻናላችንን አበረታቱ በቅንነት። ሰላም አለይኩም።